ሰላም ጤና ይስጥልን። ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ዛሬ የያዝናቸው ዜናዎች እናስደምጣችኋለን። አበይት ርዕሶችን በማስቀደም ጀመርን። በትግራይና በብልጽግና መንግስት መካከል ይደረጋል የተባለው ድርድር እስካሁን የሚጠበቀው እድገት እያሳየ ያለመሆኑ የትግራይ መንግስት ገለጸ። ሁለቱ ተፋላሚ ኃይሎች ተደራዳሪዎች ሰይመናል ቢሉም እስካሁን የተጀመረ ድርድር አለመኖርን የትግራይ ኮሚኒኬሽን ቢሮ ኃላፊ አሳውቀዋል። በዝርዝር ወደ እናንተ ከምናደርሰው ጥንቅር ነው። የብልጽግና ቡድን ትግራይን ወክለው የሚደራደሩ አካላት ላይ የመምረጥ ፍላጎት እንዳለው ታውቋል። በቅርቡ ጌታቸው ረዳ አሊያም ጀኔራል ጻድቃን ገብረትንሳኤ የትግራይ ተደራዳሪ ቡድን ውስጥ ተካተው ለመደራደር ብለው ከሀገራቸው እንዳይወጡ ሲል ማሳወቁ ይታወሳል። አብራችን ስትቆዩ የምታደምጡት ሌላኛው ጥንቅራችን ነው። ረሃብን እንደ ጦር መሳሪያ የሚጠቀሙ አካላትና መንግስታት ላይ ጫና የሚያደርግ የውሳኔ ሀሳብ የአሜሪካ ሴኔት መርምሮ አጸደቀም። የአሜሪካ ሴኔት በኢትዮጵያ ትግራይ ላይና በዩክሬንና በሶሪያ እየተፈጸመ ያለውን ረሃብን እንደ ጦር መሳሪያ የመጠቀም ወንጀልን የአሜሪካ መንግስት እንዲያወግዝና ጠንካራ እርምጃ እንዲወስድ እንዲሁም ተጨማሪ ማዕቀብ እንዲጥል የሚጠይቀው የዲሞክራትና የሪፐብሊካን የጋራ የውሳኔ ሀሳብ በሙሉ ድምፅ ማጽደቁን የአሜሪካው ሴናተር ጀፍ መርክላይ በትዊተር ገጻቸው አጋርተዋል። የትኞቹ ሀገራት ያተኩራል? በዝርዝር ዜናችን ይደመጣል። የአሜሪካው ፕሬዝዳንት የሩሲያ አፍሪካ ጉባኤ ከተካሄደ በኋላ ከአፍሪካ መሪዎች ጋር ሊወያዩ መሆኑ አስታወቁ። የኢትዮጵያና የኤርትራ መሪዎች በስብሰባው እንዳይጋበዙ ሲሉ ተቃውሞ እየቀረበባቸው ይገኛል። እነኝህንና ሌሎች ዜናዎችን እናስደምጣችኋለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ ተመኘን። በትግራይና በብልጽግና ይደረጋል የተባለው ድርድር እስካሁን የሚጠበቀው እድገት እያሳየ አለመሆኑ የትግራይ መንግስት ገለጸው። ሁለቱ ተፋላሚ ኃይሎች ተደራዳሪዎች ሰይመናል ቢሉም እስካሁን የተጀመረ ድርድር አለመኖርን የትግራይ ኮሚኒኬሽን ቢሮ ኃላፊ አሳውቀዋል። የብልጽግና ቡድን የተፈጠረውን የሰላም ዕድል በአግባቡ ካልተጠቀመበት ትግራይ በዚህ ሁኔታ ለረዥም ጊዜ መቀጠል ስለማትችል ሌላ አማራጭ ለመጠቀም ትገደዳለች ብለዋል የትግራይ ኮሚኒኬሽን ቢሮ ኃላፊ አቶ ረዳኢ ሓለፎም። በብልጽግናና ትግራይን እያስተዳደረ ያለው ህወሓት መካከል ይደረጋል የተባለው ድርድር እስካሁን የሚጠበቀው እድገት እያሳየ ያለመሆኑ የትግራይ መንግስት ሲገልጽ፣ ድርድር ላይ የሚሳተፈው ቡድን መምረጡን ብቻ ትርጉም እንደሌለው አሳውቋል። ባጠረ ጊዜ የተፈጠረው የሰላም እድል መጠቀም ካልተቻለ ትግራይ ጊዜ በማይሰጥ ችግር ውስጥ መሆኗን ያሳወቁት የትግራይ ኮሚኒኬሽን ቢሮ ኃላፊ አቶ ረዳኢ ሓለፎም የሰላም እድሉ እንዳይባክን ጥንቃቄ ሊደረግ ይገባል ሲሉ ገልጸዋል። ብልጽግና ባለስልጣናት እንደሚሉት ሳይሆን ትግራይ ለሰላማዊ ድርድር ሁሌም ዝግጁ ናት በማለት ለዶይቼ ቬለ የተናገሩት የትግራይ ኮሚኒኬሽን ቢሮ ኃላፊ አቶ ረዳኢ ሓለፎም ዝግጁነታችንን ከተለያዩ የአማራና አፋር አካባቢዎች ሰራዊት በማስወጣት በሺዎች የሚቆጠሩ የጦር ምርኮኞችን በመልቀቅና ሌሎች እርምጃዎችን በመውሰድ አስመስክረናል ብሏል። በአንጻሩ የኢትዮጵያ መንግስት እስካሁን መሰረታዊ የህዝብ አገልግሎቶች መክፈትን ጨምሮ የሚጠበቅበትን ሌሎች እርምጃዎችን አለመውሰዱ ድርድሩ ላይ ያላቸው ዓላማ የተዛባ መሆኑን እንደሚያሳይ ጠቁመዋል። የትግራይ መንግስት ስለ ድርድሩ እያወራ ድርድሩ ከመደረጉ በፊት መተግበር አላቸው ባለባቸው ያላቸውን ቅድመ ሁኔታዎች በዝርዝር ካስቀመጣቸው ውስጥ የትግራይ የግዛት አንድነት ቢሆንም ተስፋፊ የአማራ ልሂቅ ግን በክልሉ ርዕሰ መስተዳደር ይልቃል ከፋለ በኩል አድርገው በኃይል የወረሩትን ምዕራብ ትግራይን ጨምሮም ገና ያላስመለስ ነው የራያ ግዛት አለን እያሉ ሲሆን የማይቀየር አቋማችን ነው እያሉም እየፎከሩ ይገኛሉ። በዚህ ሂደት ድርድሩ ገና ሳይጀመር ከሽፈዋል የሚል ድምዳሜም ተሰጥቶታል። የወልቃይትና ራያ ማንነት የአማራ ክልል መንግስት የማይቀየር አቋም ነው። ራያና ወልቃይት ህዝቡም አማራም መሬቱም አማራ ነው። እነዚህ ቦታዎች ለማንም አሳልፈን አንሰጥም ሲሉ ትምክህተኛው የአማራ ክልል ርዕሰ መስተዳደር ይልቃል ከፋለም ከደሴ ከተማ የህብረተሰብ ተወካዮች ጋር ተናግረዋል። በወልቃይትና ምዕራብ ትግራይ ላይ ሲኖሩ የነበሩ የትግራይ ተወላጆች ላይ ለጆሮ የሚቀፍ ግፍና መከራ አድርሰው ሚሊዮኖች አፈናቅለው በሺዎች ገድለውና ደፍረው ሀብት ንብረቱን ዘርፈው ባህር ዳርና ጎንደር ከከዘኑ በኋላም መሬቱም ህዝቡም የኛ ነው ማለታቸው ድርድር የሚባለው ጉዳይ ስልታዊ የጊዜ መግዣ እድል አድርገው እየተጠቀሙበት ይገኛሉ። በፍለጠውና ቁረጠው የሚታወቀው መንግስታቸውና መንጋ ተከታዮቻቸው ሰላም ፈላጊ ነው ቢሉም መከላከያን ተከትሎ በወረራ የያዙትን የትግራይ መሬት የትግራይ ሰራዊት መምጣቱ የማይቀር መሆኑን የተገነዘቡት ፕሬዚደንቱ የጠላትን ወረራ ለመመከት ዝግጁ መሆን አለብን ብለዋል። ሰውየውም ጨምረው የሱዳን፣ የወልቃይት፣ የራያ፣ የአፋር፣ የከሚሴ፣ የአጣዬ፣ አዲስ አበባ፣ ቄለም ወለጋ እንዲሁም የመተከል ማንነትን በተመለከተም የክልሉ መንግስት የማይቀየር አቋም ነው ያለው፣ ህዝቡም መሬቱም የአማራ ነው ብለዋል። እነዚህን ቦታዎች ለማንም አሳልፈን አንሰጥም። የአማራ ህዝብ ሰላም ፈላጊዎች ብንሆንም የጠላትን ወረራ መመከት የሚያስችል አስተማማኝ ቁመና ላይ እንገኛለን ማለታቸው ድርድር የሚባል ነገር አለመኖርን የሚያመላክት ነው ተብሏል።
የአሜሪካ ሴኔት ረሃብን እንደ ጦር መሳሪያ የሚጠቀሙ አካላትና መንግስታት ላይ ጫና የሚያደርግ የውሳኔ ሀሳብ መርምሮ አጸደቀም። የአሜሪካ ሴኔት በትግራይ፣ በዩክሬንና በሶሪያ እየተፈጸመ ያለውን ረሃብን እንደ ጦር መሳሪያ የመጠቀም ወንጀል የአሜሪካን መንግስት እንዲያወግዝና ጠንካራ እርምጃ እንዲወስድ እንዲሁም ተጨማሪ ማዕቀብ እንዲጥል የሚጠይቀው የዲሞክራትና የሪፐብሊካን የጋራ የውሳኔ ሀሳብ በሙሉ ድምፅ ማጽደቁ የአሜሪካው ሴናተር ጀፍ መርክሌይ በትዊተር ገጻቸው አጋርቷል። በግንቦት ወር ሴናተሮቹ የውሳኔ ሀሳባቸውን ሲያስተዋውቁ ረሃብን እንደ የጦር መሳሪያ መጠቀምን ከማውገዝ በተጨማሪም ግጭት በዓለም አቀፍ የምግብ ዋስትናና ረሃብ ላይ የሚያሳድረውን ተጽዕኖ በመገንዘባቸው ምክንያት በፍጥነት ከሴኔቱ የውጭ ግንኙነት ኮሚቴ ከአንድ ወር ያነሰ ጊዜ ውስጥ ድምፅ መሰጠቱ የአሜሪካ የሴኔት የውጭ ጉዳይ ኮሚቴ አሳውቀዋል። ከሩሲያ ዩክሬን ጦርነት አንስቶ እስከ ኢትዮጵያ፣ ደቡብ ሱዳንና የመን ድረስ መጥፎ የጦርነቱ ተዋናዮች ሆን ብለው የግብርና ምርቶችንና መሰረተ ልማቶችን እያወደሙ፣ ገበያዎችን እየዘጉ፣ የሰብአዊ እርዳታን እየከለከሉና በመጨረሻም ፖለቲካዊ ወይም ወታደራዊ ዓላማዎችን ለማራመድ ሲሉ ንጹሐን ዜጎችን በረሃብ እየገደሉ ናቸው ያሉት ሴናተር ሪች፣ ማንኛውም መሳሪያ በመጠቀምና ረሃብን መሳሪያ አድርገው የሚወስዱት ሁሉ በሕግ እንደሚጠየቁ ግልጽ መልእክት ሊያስተላልፍ ይገባል ብሏል። በሴናተር ጀፍ መርክሌይ የቀረበው ረቂቅ ሀሳብ ረሃብን እንደ ጦር መሳሪያ የሚጠቀሙት መንግስታት ከእንደዚህ አይነት ተግባር እንዲቆጠቡ የሚያደርግና ቀጣይነት ያለው የውሳኔ ሀሳብ ነው ተብሏል። ይህንን የውሳኔ ሀሳብ እንደ ትግራይ፣ ዩክሬንና ሶሪያ ባሉ ሀገራት ረሃብን ለመከላከል የአሜሪካ መንግስት ጣልቃ እንዲገባም የሚጠይቅ ነውም ተብሏል። የብልጽግና ቡድን ትግራይን ወክለው የሚደራደሩ አካላት ላይ የመምረጥ ፍላጎት እንዳለው ታውቋል። በቅርቡ ጌታቸው ረዳ አሊያም ጀኔራል ጻድቃን ገብረትንሳኤ የትግራይ ተደራዳሪ ቡድን ውስጥ ተካተው ለመደራደር ብለው ከሀገራቸው እንዳይወጡ ሲል ማሳወቁም ይታወሳል። ሰኔ ወር መግቢያ ላይ 4 ኪሎ አካባቢ የተናፈሰው ከመቀለ ምንጮቻችን የደረሰን የሚለው ወሬ ከጥቅሙ ጉዳቱ ያመዘነባቸው የትግራይ ተደራዳሪ ቡድን የቀድሞ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ ከነ ጓደኞቹ ተካቷል። በቅርቡም ሱዳንና ኬንያን እስራኤል ደርሶም በጅቡቲ በኩል በአውሮፕላን ተመልሷል የሚል ወሬም የአራት ኪሎ ስብስብ መቀባበላቸው ተሰምቷል። የተቀባበሉት ወሬ ተከትሎ የተፈጠረባቸውን ሽብርና ነውጥ ተከትሎ የብልጽግና ሰዎች ተመካክረው ያስችለናል ያሉትን እርምጃ መውሰዳቸውም ይታወሳል። ይኸውም ጌታቸው አሰፋ በዚህ ድርድር ተብዬው ላይ ትግራይን ወክሎ እንዳይሳተፍ በፍርድ ቤት የወንጀለኛነትን ውሳኔ አስቂኝና ግርምት በፈጠረ ሁኔታ አሳልፈዋል። በዚህም ሰኔ 24 ቀን የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት በወንጀል ሕግ አንቀጽ 423 እና 556 መሰረት ጌታቸውና የስራ ባልደረቦቹ ላይ እስከ 18 ዓመት በሚደርስ እስራት እንዲቀጡ የተጣደፈ ውሳኔ አስተላልፈዋል። ትግራይ ላይ ጄኖሳይድ ማካሄዳቸው ብቻም ሳይሆን ትግራይ ባልተወከለችበት መንግስት ፍርድ ቤት በትግራይ ላይ አንዳችም ህጋዊ እርምጃ የመውሰድ ስልጣን እንደሌላቸው አልገባቸውምና በዚያም ዕለትም አዳነች አቤቤ ሁለት የፈንጅ ባለሙያዎች የትግራይ ልዩ ኃይል አባላትን ያዝን ብላም ንጹሐን ተጋሩን አሳሰረች። ከዚያም ሽብር ሊያካሄድብን ነው ብለው በፓርላማ ተብዬው ሁሉን ራሱ ፈብርኮ እንደ አዲስ የትግራይ ተወላጆች በገፍ በማሰር ላይ እየቀጠሉ መሆናቸውም ይታወቃል። በትግራይ ህዝብ እልቂት፣ እስራትና ስደት ላይ እየተካሄደ ያለው ድርድር የሚባለው የተጨማሪ እልቂትና ጥፋት ጊዜ መሸመቻ ፌዝ እንጂ ቀድሞውኑ ከዘር አጥፊ የጦር ወንጀለኞች ጋር ስለ ሰላም መደራደር የማይታሰብ መሆኑን አስምረን እናውቃለን የሚለውን የትግራይ ልሂቃን ሀሳብ ያስታውሳል። ጉዳዩ የጌታቸው አሰፋ ወይም የግለሰብ የትግራይ መሪዎች የግል ጉዳይ ሳይሆን ምዕራብ ትግራይን አካቶ የትግራይ ሉዓላዊ ግዛቶችንና ሁሉንም ለድርድር የማይቀርቡትን ቅድመ ሁኔታዎች አንዳቸውንም ሊፈጽም ካልቻለም የጦር ወንጀለኛ ቡድን ጋር የሚካሄድ የሰላም ድርድር ከተውንም ሊተገበር አይችልም። ስለዚህ ካሁን በኋላ የትግራይ ህዝብ በዚህ በሌለ ድርድር ሽፋን እየተራዘመ ካለበት አስከፊ የዘር ማጥፋት እልቂትና ሰቆቃ እንዲላቀቅ ኳሱ ሙሉ በሙሉ በትግራይ መንግስት ሰራዊትና ህዝብ ሜዳ ውስጥ መሆኑም መታወቅ ይገባል። የአሜሪካው ፕሬዚደንት ጆ ባይደን የሩሲያ አፍሪካ ጉባኤ ከተካሄደ በኋላም ከአፍሪካ መሪዎች ጋር ሊወያዩ መሆኑ አስታወቁም። የኢትዮጵያና የኤርትራ መሪዎች በስብሰባው እንዳይጋበዙ ሲሉ ተቃውሞ እየቀረበባቸውም ይገኛል። ባይደን መሪዎችን በዋይት ሀውስ እንደሚጠሩና በምግብ ዋስትናና በአየር ንብረት ዙሪያ እንደሚወያዩ ገልጿል። ውይይቱ በታህሳስ አጋማሽ እንደሚደረግም የገለጹት ጆ ባይደን አሜሪካ ለአፍሪካ ያላትን አጋርነትና ወዳጅነት እንደሚያሳይም ተገልጿል። ይህ ስብሰባ በፈረንጆቹ ከታህሳስ 13 እስከ 15 ቀን 2022 ላይ እንደሚካሄድ ሲገለጽ፣ አዲሱ የፈረንጆቹ ዓመት 2023 ከመግባቱ በፊትም 50 የአፍሪካ መሪዎች ከጆ ባይደን ጋር ፊት ለፊት ተገናኝቶ እንደሚመክሩ ይጠበቃል። የአሜሪካ ፕሬዚዳንት ከአፍሪካ መሪዎች ጋር ለመገናኘትና ለመወያየት ያሰቡት ቻይና በአፍሪካ አህጉር ያላትን ተጽዕኖ ለመገዳደርና ለማሸነፍ እንደሆነ ሲነገር፣ የአፍሪካ አሜሪካ ጉባኤ ታህሳስ ላይ ከመካሄዱ አስቀድሞ ጥቅምትና ህዳር ላይ የአፍሪካ ሩሲያ ጉባኤ ይደረጋል መባሉም ይታወሳል። አብይ አህመድ አሊ በአሜሪካ አፍሪካ የመሪዎች ጉባኤ ላይ እንዲገኝ መጋበዝ የለበትም የሚለውን ክርክር በማስቀመጥ ከፖተስ አስተዳደር ጋር መገናኘታቸው እንደሚቀጥሉ የአሜሪካ መንግስት የፖሊሲ አማካሪ ቮን ባንተን ገልጿል። በአብይ የሚታዘዙ ወታደሮች በትግራይ ተወላጆች ላይ የተፈጸመውን ወንጀል አሜሪካ ኦፊሻላዊ እንግዳ እንዳይሆን ያደርገዋል በማለት የሴኔቱ ቁልፍ አባላት በአሜሪካ አፍሪካ የመሪዎች ጉባኤ ላይ መጋበዝ እንደሌለበት ከኛ ጋር ይስማማሉ ብለዋል። በሱ ትዕዛዝ ስር ያሉት ኃይሎች አስገድዶ መድፈርን የጦር መሳሪያ አድርጎ በመጠቀማቸው ቢያንስ ከ20 ሺህ በላይ ተጋሩ ሴቶች ደፍረዋል ማለታቸውም በትዊተር ገጻቸው አስፍረዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። በትግራይና በብልጽግና መካከል ይደረጋል የተባለው ድርድር እስካሁን የሚጠበቀው እድገት እያሳየ አለመሆኑ የትግራይ መንግስት ገለጸ። የብልጽግና ቡድን ትግራይን ወክለው የሚደራደሩ አካላት ላይ የመመረጥ ፍላጎት እንዳለው ታውቋል። ረሃብን እንደ ጦር መሳሪያ የሚጠቀሙ አካላትና መንግስታት ላይ ጫና የሚያደርግ የውሳኔ ሀሳብ የአሜሪካ ሴኔት መርምሮ አጸደቀ። የአሜሪካው ፕሬዚደንት ጆ ባይደን የሩሲያ አፍሪካ ጉባኤ ከተካሄደ በኋላ ከአፍሪካ መሪዎች ጋር ሊወያዩ መሆኑን አስታወቁ። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፈንን፣ እምቢ ኣነስ ኣይብርከኽን።